Here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ መረጃዎቻችን ልናልፍ ነው። ትላንት ቃል በገባነው መሰረት የዚህ ዕለት ፕሮግራማችን ዋነኛው ትኩረት እረ ምንድነው ጉዱ ቼልሲ ቤት ያለው የሚያስብል ነው። ቼልሲ ይፈርማሉ ተጫዋቾች፣ ቼልሲ ይከፍላል። ይፈርማሉ ተጫዋቾች፣ ቼልሲ ገንዘብ ያወጣል። አብዛኛዎቹ ባለፉት ጥቂት ጊዜያት ቼልሲ ለተጫዋቾች ዝውውር ሲያወጣ በማጥቃት እንቅስቃሴ ላይ የሚጫወቱ ተጫዋቾች ከቼልሲ አጠቃላይ የዝውውር ወጪ አብዛኛውን እየሸፈኑ ነው ይላል። እንግዲህ ይህንን መነሻ ያደረገው ዝርዝር ዘገባ የወጣው ቼልሲ የጃኦ ፔድሮን ዝውውር ማጠናቀቁን ተከትሎ ነው። ሁላችንም እንደምናውቀው ከብራይተን ኤንድ ሆቭ አልቢዮን ጃኦ ፔድሮን በ60 ሚሊዮን ፓውንድ አስፈርሞ በል ፈጥነህ ወደ አሜሪካ ና አለው ቼልሲ። ስለዚህ ቼልሲ እንደጠራው እሱም ወደ አሜሪካ ሄደ። የሕክምና ምርመራውን አደረገ። የሕክምና ምርመራውን በተሳካ ሁኔታ አጠናቀቀ። ጃኦ ፔድሮ እዛው አሜሪካ ማሬስካን እና አዳዲስ የቡድን ጓደኞቹን ተቀላቀለ። የዓለም ዋንጫው የቼልሲ ቡድን አባል ሆነ። ጃኦ ፔድሮ ለቼልሲ ምን ይጨምራል? ጃኦ ፔድሮ ቼልሲን ሲቀላቀል ቼልሲዎች ምን ተስፋ አድርገው ነው? በነገራችን ላይ ይህንን ተጫዋች ለማስፈረም በቼልሲና በኒውካስል መካከል ከፍተኛ ግብ ግብ ነበረ፣ ትልቅ ፉክክር። ይህንን ፉክክር ማሸነፍ የቻለው ግን ቼልሲ ነው። ያንን ስላደረገ ነው ጃኦ ፔድሮን በእጁ ያስገባው። ያንን ካደረገ በኋላ ነው ተጫዋቹን ወደ ዓለም ዋንጫ ቡድኑ የቀላቀለው። አሁን የጃኦ ፔድሮ ዝውውር እንግዲህ ለሚቀጥሉት 7 ዓመታት ከቼልሲ ጋር የሚያጸናውን ውል የፈረመበት ነው። ቼልሲ በዘንድሮ የክረምት የተጫዋቾች የዝውውር መስኮት በፊት መስመር እንቅስቃሴ ላይ ተሳታፊ የሚሆኑ ተጫዋቾችን ሲያስፈርም ጃኦ ፔድሮ የመጀመሪያው ፈራሚ አይደለም። ከሱ በፊት ሊያም ዴላፕ በ30 ሚሊዮን ፓውንድ ከኢፕስዊች ታውን ወደ ቼልሲ ተዘዋውሯል። ከዚህ በኋላ ደግሞ ጊተንስ እንደዚሁ ከቦሩሲያ ዶርትሙንድ ቼልሲን ይቀላቀላል። ሊያም ዴላፕም የማጥቃት እንቅስቃሴው ላይ ተሳትፎ የሚያደርግ ነው። ጃኦ ፔድሮም እንደዛው ነው። እንደዚሁም ደግሞ የጊተንስ ዝውውርን በግራ መስመር በኩል ቼልሲን በማጥቃት እንቅስቃሴ ለማገዝ የሚደረግ ዝውውር ነው እና የዚህ የጃኦ ፔድሮ ዝውውር ከተጠናቀቀ በኋላ የቼልሲን ያለፉት ጊዜያት የተጫዋቾች ዝውውር አወጣጥና ካወጣጡ ጋር ተያይዞ ደግሞ ለፊት መስመር እንቅስቃሴ ላይ ተሳትፎ ለሚያደርጉ ተጫዋቾች የሚሰጠው ትኩረት ተጠቅልሎ ሲታሰብ የሚገርም ስለሆነ ነው በዚህ ሰዓት በዚህ ጉዳይ እንድንነጋገር የፈለግነው። ጃኦ ፔድሮ 18ኛው በማጥቃት እንቅስቃሴ ላይ ተሳታፊ የሚሆን ቼልሲ ያስፈረመው ተጫዋች ነው። 18ኛ ተጫዋች ነው ብለን ስንል እነዚህን 18 የአጥቂ መስመር ተጫዋቾች ወይም በአጥቂው ክፍል የሚጫወቱ ተጫዋቾች በምን ያህል ጊዜ ያስፈረማቸው ብለን ስንል በ3 ዓመት ውስጥ ነው ቼልሲ 18 የአጥቂ ክፍል ተጫዋቾችን ያስፈረመው። ይሄ በራሱ ይገርማል። ይሄ በራሱ እውነት ለመናገር ያስደነግጣልም። ቼልሲ ግን አድርጎታል። ይህንን ስንል ሮማን አብራሞቪች ከነበሩበት ዘመን አንስቶ እነ ቶድ ቦሆሌ ቼልሲን በባለቤትነት እስከያዙበት ጊዜ ድረስ ያለው እኮ አይደለም። ሮማን አብራሞቪች ወጡ፣ ቼልሲ ተሸጠ፣ እነ ቶድ ቦሆሌ ገዙት። ከዛ በኋላ በ3 ዓመት ውስጥ 18 የማጥቃት ክፍል ላይ የሚጫወቱ ተጫዋቾችን አስፈረመ። 18ኛው ነው ጃኦ ፔድሮ፣ ምናልባት 19ኛው ጊተንስ ሊሆን ይችላል። እና ቼልሲ ምን እያደረገ ነው? ተግባሩስ ትክክል ነው ወይ? በምክንያት ሊደገፍ የሚችልስ ነው ወይ የሚል ጥያቄ የሚያስነሳ ሆኗል። እውነት አንዳንድ ሰዎች እንደሚሉት ከሆነ ቼልሲ ለምንድን ነው ይሄንን ያህል forward ኦች ወይም በማጥቃት እንቅስቃሴ ላይ የሚጫወቱ ተጫዋቾችን ወደ ቡድኑ መቀላቀል የፈለገው የሚል ጥያቄን የሚያስነሳ ነው። አሁን አንድ ነገር ልብ ልንል ነው። የክረምት የተጫዋቾች የዝውውር መስኮት ከተከፈተ ጊዜ አንስቶ ቼልሲ ሊያም ዴላፕን አስፈርሟል፣ ጃኦ ፔድሮን አስፈርሟል። ጊተንስ ከቦሩሲያ ዶርትሙንድም ጋራ ከተጫዋቹም ጋራ ቼልሲ ስምምነት ላይ ስለደረሰ በጣም በቅርቡ ቼልሲን የሚቀላቀል ሶስተኛው በማጥቃት ክፍል ላይ አገልግሎት የሚሰጥ ተጫዋች ነው። እንግዲህ ሶስት በዚህ ክረምት የተጫዋቾች የዝውውር መስኮት ብቻ እንኳን። አሁን እነዚህ ሶስት በማጥቃት ክፍል ውስጥ የሚጫወቱ ተጫዋቾች already በቼልሲ እጅ ላይ ካሉ ሌሎች የአጥቂ ክፍል ተጫዋቾች ጋራ ነው የሚቀላቀሉት። Already እጁ ላይ እነማን አሉ የሚለውን ደግሞ እናንሳና የመገረም ስሜታችሁን ትንሽ ከፍ ለማድረግ እንሞክር። አንድ ኮል ፓልመር አለ፣ ኒኮላስ ጃክሰን፣ ፔድሮ ኔቶ፣ ማዱኬ፣ ንኩንኩ፣ ማርክ ጉዩ። የሚገርም እኮ ነው። ገና እኮ ጠርተን እኮ አልጨረስንም። ቼልሲ ከእነዚህ አሁን ከጠራናቸው ሌሎች በማጥቃት ክፍል ላይ የሚጫወቱ ተጫዋቾች እጁ ላይ አሉት። ታይሪክ ጆርጅ ሌላው የማጥቃት ክፍል ላይ የሚጫወት ተጫዋች ነው። አሁን በዓለም የክለቦች ዋንጫ እየተጫወተ፣ እረ በመድኃኔዓለም ቼልሲ ይህንን ልጅ ነው ያስፈረመው ብሎ በጣም ብዙ ሰዎች የሚመኩበትን አይነት እንቅስቃሴ ያሳየው፣ ነገ ከነገ ወዲያ ከቼልሲ ጋር ሆኖ በፕሪሚየር ሊግ ሊደምቅ እንደሚችል ብዙ ሰዎች የሚናገሩለት ስቲቫኦ ዊሊያን የቼልሲ ተጫዋች ነው። አሁን ለሌላ ክለብ ነው እየተጫወተ ያለ ዓለም ዋንጫው ላይ። እነዚህ ሁሉ እያሉት እንደገና ሶስት ተጫዋቾችን አስፈረመ። ቼልሲ ምንድን ነው የሚያደርግለት የሚል ጥያቄ የሚያነሱ ሰዎች አልተሳሳቱም። ይህንን ጥያቄ አለመጠየቅ፣ በዚህ ጉዳይ ላይ ሐሳብ መስማት አለመፈለግ አይቻልም። እንደውም አንዳንድ ሰዎች ምን ይላሉ? እውነት ቼልሲ በማስፈረም ስለሚደሰት ነው የሚያደርገው ወይስ የምር ተጫዋቾቹ ስለሚያስፈልጉት ነው? በቃ ማስፈረም በጣም ስለሚያስደስተው የሚያስፈርም ነው እንጂ የሚመስለው እጁ ላይ ያሉትን ተጫዋቾች በአግባቡ ተጠቅሞ ሳይጨርስ ከነሱ የተሟላ አገልግሎት ለማግኘት ከመልፋት ይልቅ ባሉት ላይ እየደረበ፣ ባሉት ላይ እየደረበ፣ ባሉት ላይ እየደረበ ይሰበስበዋል፣ አይገልጸውም፣ ይሰበስበዋል። በ3 ዓመት 18 የፊት መስመር ተጫዋቾችን ማስፈረም በጣም ከባድ፣ በጣም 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 ከባድ ነው። ያልተለመደም ይመስለኛል። እንግዲህ የጃኦ ፔድሮ አዳዲሶቹ ፈራሚዎች ጃኦ ፔድሮ አንዱ ነው። ሊያም ዴላፕ ቅድም እንዳልነው እና ደግሞ ጊተንስ፣ እነዚህ አዳዲስ የምንላቸው ፈራሚዎች በ9ና 10 ቁጥር ቦታ ላይ የመሰለፍ ፉክክርን ሊያመጣ ይችላል። አሁን የጃኦ ፔድሮ በ9 ቁጥር ቦታ ላይ ከሚጫወቱ ተጫዋቾች ጋር፣ already ቼልሲ እጅ ላይ ካሉት ጋር እሱም ይፎካከራል። አሰልጣኝ ማሬስካ ይበልጥ ያዋጣኛል ያለውን ተጫዋች የመሰለፍ እድል ይሰጠዋል። ስለዚህ competition ኑ የሚሆነው በ9 ቁጥር ቦታ ላይ ከሚጫወቱ ተጫዋቾች ጋር ነው ፔድሮ። እንደገናም ደግሞ እንደ 10 ቁጥርም ስለሚጫወት፣ ተደራቢ አጥቂ ሆኖም የመጫወት አቅም ስላለው 10 ቁጥር ቦታም ላይ ፉክክር ይኖራል ማለት ነው። ጊተንስን ሲያስፈርም ምን አስቦ ነው ስንል ደግሞ ማሬስካ ጄደን ሳንቾን በቡድኑ ማስቀጠል አልፈለገም። ጄደን ሳንቾን በቡድኑ ላለማስቀጠል ሲል ቼልሲ ለማንቸስተር ዩናይትድ 5 ሚሊዮን ፓውንድ ቅጣት ብሎ ከፍሎታል። ማን ዩናይትድ ይህንን ገንዘብ ወደ አካውንቱ አስገብቷል። ስለዚህ ጄደን ሳንቾ በስታምፎርድ ብሪጅ ከቼልሲ ጋር ከማሬስካ ጋር ስለማይቀጥል ያ ቦታ በሆነ ሌላ ሰው መተካት አለበት፣ በሆነ ሌላ ሰው መያዝ አለበት። እዛ ቦታ ላይ ሙድሪክ ነበር። እሱ ደግሞ ያልተገባ ነገር ተጠቅመሃል፣ አበረታች መድኃኒት ወስደሃል በሚል ቅጣት ላይ ነው ያለው። አገልግሎት እየሰጠ አይደለም ያለው። ስለዚህ ሙድሪክ ከሌለ፣ ጄደን ሳንቾን ካላስቀጠለ፣ ጊተንስ ቼልሲን የተቀላቀለበት ዋነኛው ምክንያት ሳንቾን እንዲተካ የተዘዋወረ ነው። ሊያም ዴላፕ ስንል እሱ አጥቂ ነው። 9 ቁጥር ቦታ ላይ የሚጫወት ከኒኮላስ ጃክሰን ጋር ይታገላሉ። ኒኮላስ ጃክሰን በቼልሲ የሚበረክት ወይም በቼልሲ የሚቀጥል ከሆነ ሌላው ቼልሲ ምናልባት ሊወስን ይችላል እንጂ እነዚህን ሁሉ የአጥቂ ክፍል ተጫዋቾች ይዞ ሊገፋው አይችልም። ለማሬስካም ቢሆን እውነት ለመናገር ለማስተዳደር በጣም ከባድ ነው የሚሆነው። በጣም ከባድ ነው። ሀሳብን አይበትንም እንዴ? ከማን ይልቅ ማን ይሻለኛል ሲሉ ሊተኮርባቸው የሚገቡ ሌሎች ጉዳዮችን ሳያተኩሩ እንዲቀሩ ምክንያት አይሆንም እንዴ? ለዚህ ነው አሁን ዓለም ዋንጫ ላይ የቼልሲ የቡድን አባል ሆነው እዛው አሜሪካን የሚገኙ ቢሆኑም ማዱኬ፣ ኒኮላስ ጃክሰን ምናልባት ከቼልሲ ሊሰናበቱ የሚችሉበት እድል በጣም ሰፊ ነው። ማዱኬን አርሰናል ይፈልገዋል። ኒኮላስ ጃክሰን ደግሞ በዓለም ዋንጫ ያልተገባ ቀይ ካርድ አይቶ ቼልሲን ስለጎዳ የቼልሲ ደጋፊዎችም አሰልጣኙም እንደዚሁ በቼልሲ እሱን ላለማስቀጠል ጠንካራ ፍላጎት አላቸው ይባላል። ቢያንስ ይሰናበቱ አይሰናበቱ በሚለው ላይ እርግጠኛ ሆነን መናገር ባንችልም ማዱኬም ኒኮላስ ጃክሰንም ለቼልሲ አይነኬ አይደሉም። እንደ ኮል ፓልመር፣ ኮል ፓልመር አይነኬ ብለን ልንጠራው እንችላለን። ማዱኬ እንደዛ ልንለው ግን ይከብደናል። ኮል ፓልመርን አይነኬ ካልን በኋላ በተመሳሳይ ኒኮላስ ጃክሰንንም አይነኬ ነው ብሎ መናገር በጣም በጣም ከባድ ነው። ስለዚህ ይሄንን የስንብት ውሳኔ የሚወስን ከሆነ ቼልሲ የእነዚህ ተጫዋቾች መሰናበት እዛ ቦታ ላይ ያለውን የተጫዋቾች ክምችት በተወሰነ ደረጃ ሊያቃልለው ይችላል። አሁን ቼልሲ እዛ ቦታ ላይ practically ሊጠቀም የሚችለው ስንት ሰዎችን ነው? ግን ስንት ሰዎች አሉት ስንል በአጥቂ ቦታ ላይ ከአራት በላይ ሰው በአንዴ ማስገባት አይችልም መቼም። ግን እዛ ላይ 8 10 ሰዎች ካሉ እዚህ ቦታ ላይ የሚኖረውን ጭንቅንቅ ማሬስካን ራሱን መልሶ አያስጨንቀውም ወይ ነው ጥያቄው። ቼልሲ ይሄንን እያደረገ ነው፣ ይሄ መንገድ ያዋጣል ወይ፣ ይሄ ትክክል ነው ወይ የሚል ነው። በነገራችን ላይ ስምንት ተጫዋቾች አሉት፣ 10 ተጫዋቾች አሉት፣ ከእነሱ ግን አራቱን ነው የሚጠቀመው ምናምን ስንል እነ ኤንዞን እኮ እያነሳን አይደለም። ኤንዞ እኮ 10 ቁጥር ቦታ ላይ ሲጫወት አይተነው አናውቅም እንዴ? ሌሎች 10 ቁጥር ቦታ ላይ እኮ ሰውየው የሚጠቀማቸው ተጫዋቾች አሉ። እነሱን ሳንቆጥር በቃ purely 10 ቁጥር ቦታ ላይ የሚጫወቱ፣ purely 9 ቁጥር ቦታ ላይ የሚጫወቱ ተጫዋቾችን ስናነሳ እኮ ነው ይህንን ያህል የተጫዋቾች ስብስብ ፊት መስመር ላይ ቼልሲ ያለው የምንለው እንጂ በተወሰኑ በተወሰኑ ጨዋታዎች ላይ ይህንን ሚና የሚጋሩ ይቆጠሩ ካልን ቁጥሩ ከዚህም በላይ ልቆ ይሄዳል ነው። እንግዲህ ምናልባት የተወሰኑትን በውሰት ሊሰጥ ይችል ይሆናል። እነማን ይዋሳሉ፣ እነማን በ2025/26 የውድድር ዓመት ከማሬስካ ጋር አብረው ይቀጥላሉ የሚለውን ግን እውነት ለመናገር ለማየትም ሲያስተዳድረው ለመከታተልም የሚያጓጓ ይመስለኛል። እና እነዚህ ሁሉ ተጫዋቾች ቼልሲ ቤት ተከማችተዋል። ብዙ አጥቂዎች አሉት። ብዙ በአጥቂው ክፍል ላይ የሚጫወቱ ተጫዋቾች አሉት። ይብላኝ ለነ አርሰናል። ምክንያቱም አርሰናል እና የአርሰናል ደጋፊዎች በዚህ ሰዓት ላይ በጣም demand የሚያደርጉት ነገር አጥቂው ክፍል ይጠናከር ነው። እዚህ ደግሞ አሁንም ያለው ስላልበቃ እኮ ይመስለኛል ከሪያል ማድሪድ ጎንዛሎን ደግሞ ካላስፈረምኩ ብሎ ቼልሲ እንቅስቃሴ የጀመረው። አይ ጎንዛሎን አንሸጥም፣ እንደውም ኤንድሪክን በተወሰነ ደረጃ በውሰት ለመስጠት ፍላጎት አለን ምናምን የሚል ነው እንጂ ቼልሲ እኮ 40 ምናምን ሚሊዮን አቅርቧል ለሪያል ማድሪድ ይህንን ተጫዋች ስጡኝ ብሎ። ከባድ ነው፣ በጣም ከባድ ነው የእውነት ለመናገር ወይም እኔን ገርሞኛል ብዬ ማስቀመጥ እችላለሁ። እነዚህ ተጫዋቾች የተሰባሰቡበት ገንዘብ ሌላው አስገራሚ ነገር ነው። እንግዲህ ገንዘብ ካነሳን ትላንትና የተነገረው ሰበር ዜና ቼልሲና አስቶን ቪላ በአውሮፓ እግር ኳስ ማህበር መቀጣታቸው እና ከዚህ በኋላ ሌላ ጣጣ አይመጣም ወይ የሚል ስጋት በቼልሲ ደጋፊዎች ዘንድ መፈጠሩ አልቀረም። ግን አሁን ያልናቸውን ተጫዋቾች ቼልሲ ቤት ለማከማቸት ቼልሲ በጣም ከፍተኛ ገንዘብ አውጥቷል። ከእነዚህ ሁሉ ተጫዋቾች ሚካኤሎ ሙድሪክ በ62 ሚሊዮን ፓውንድ ቼልሲን የተቀላቀለ እና ከፍተኛ ገንዘብ የወጣበት ነው። ክሪስቶፈር ንኩንኩ በ52.7 ሚሊዮን፣ ፔድሮ ኔቶ በ51.3 ሚሊዮን፣ ራሂም ስተርሊንግ በ47.5 ሚሊዮን፣ ጃኦ ፌሊክስ በ42 ሚሊዮን፣ ኮል ፓልመር በ40 ሚሊዮን እያልን እንቀጥላለን እስከ ኒኮላስ ጃክሰን ድረስ። ለእሱ 31.8 ሚሊዮን ፓውንድ ነው ቼልሲ ያወጣው። እና እነዚህን አይነት ዝውውሮች እየፈጸመ እንዴት ቼልሲ ሰላም ሆኖ ሊቀጥል ይችላል? በጣም ብዙ ሰዎች የነበራቸው ጥያቄ ነው። እንዴት ሰላም ሆኖ ሊቀጥል ይችላል? እንዴት ቼልሲ afford አደረገው? እንዴትስ ይህንን ሁሉ ነገር እያደረገ ከ profit and sustainability rule ነፃ ሆነ?
እንዴት ይህንን ሁሉ ነገር እያደረገ financial fair play ን ተላልፈሃል ተብሎ ቼልሲ ወይ ነጥብ አልተቀነሰበት ወይ እንደነ ሲቲ ያላስጨነቁት ወይ ደግሞ የነጥብ ቅነሳ ምንም ነገር እንዴት አላጋጠመውም ስንል ነበር። ትላንትና ግን ሰበር ዜናውን ሰምተናል። ይህንንና የገንዘብ አወጣጡን በተለይ አጥቂው ክፍል ላይ ብቻ ትኩረት አድርገን ያለውን የቼልሲን የገንዘብ አወጣጥ ልማድ ለማንሳትና በሱ ላይ ለመነጋገር ደግሞ ጥረት እናደርጋለን። አሁን ደንግጠው ይሆን? ትላንትና የአውሮፓ እግር ኳስ ማህበር ያስተላለፈባቸውን ቅጣት ተከትሎ የፍርሃት ስሜት ውስጣቸው ገብቶ ይሆን? ይመስለኛል። አይቀርም። ተፈጥሯዊው ስሜት እሱ ነዋ። ምክንያቱም አሁን አይኖች እዛ ላይ ያርፋሉ። ለምሳሌ ማንቸስተር ሲቲን ብንወስድ ማንቸስተር ሲቲ 115 በላይ የ financial fair play ክስ ተመስርቶበታል። የክሱ ውጤት ገና ይፋ አልተደረገም። ግን የማንቸስተር ሲቲ ጉዳይ መታየት የጀመረው እንዴት ነው ሲባል ጀርመን ውስጥ አንድ ደር ስፐግል የሚባል ሚዲያ ነው ማንቸስተር ሲቲ እንዲህ ያደርጋል፣ fake ነገር ያስገባል፣ fake income ኦች አሉት፣ የውሸት sponsorship አለው፣ የተጫዋቾችን ክፍያ እንደዚህ ያሳንሳል ምናምን እየተባለ በጣም ብዙ ብዙ leak ያደረጉ መረጃዎችን አግኝቻለሁ ብሎ ደር ስፐግል ከዘገበ በኋላ እስኪ ብለው ጠጋ ብለው አዩት። ጠጋ ብለው ካዩት በኋላ የአውሮፓ እግር ኳስ ማህበርም የእንግሊዝ ፕሪሚየር ሊግ አስተዳደርም ወደ ጉዳዩ ሲጠጉ አገኘን ያሏቸው መረጃዎችን ይዘው ነው 115 ክስ የተመሰረተው። ምንም እንኳን ማንቸስተር ሲቲ እስካሁን ድረስ ንጹሕ ነኝ ብሎ እየተከራከረ ቢሆንም የመጨረሻውን ውሳኔ ዓለም በጉጉት ይጠብቃል። በተወሰነው ቢያንስ መረታቱ አይቀርም። በተወሰነው ከተረታ ማንቸስተር ሲቲ ላይ የሚወሰነው ውሳኔ ምንድን ነው የሚለው ይታያል። ስለዚህ እነ ማንቸስተር ሲቲ በዚህ መጠን ሲበረግጉ፣ ማንቸስተር ዩናይትድ የጨዋ አወጣጥ ለማውጣት ተገድጃለሁ እያለ፣ በምንም ተአምር overpayment ውስጥ ልገባ አልችልም እያለ እየፈራ እያለ ቼልሲ በምን ምክንያት እና እንዴት እንደ ልቡ ሆነ? ቼልሲ የፊት መስመሩን ለማጠናከር ባለፉት 3 ዓመታት እጅግ በጣም ከፍተኛ የሚባል ገንዘብ አውጥቷል። 18 ተጫዋቾችን በፊት መስመር እንቅስቃሴ ላይ እንዲሳተፉ አስፈርሟል። በ3 ዓመት 18 የፊት መስመር ተጫዋቾችን ቼልሲ አስፈርሟል። እነዚህን ተጫዋቾች ለማስፈረም 560 ሚሊየን ፓውንድ ቼልሲ አውጥቷል። በ3 ዓመት ውስጥ ለ18 አጥቂዎች በጣም ከባድ ነው። በጣም ከባድ ነው። ይሄ በጣም ከባድ ነው። 10 ቁጥር ቦታ ላይ፣ 9 ቁጥር ቦታ ላይ በግራና በቀኝ መስመር በኩል የሚያጠቁ ተጫዋቾች ተደምሮ በ3 ዓመት ውስጥ 18። እነዚህን 18 ተጫዋቾች ወደ ስታምፎርድ ብሪጅ ለመውሰድ 560 ሚሊዮን ፓውንድ። ይሄ 560 ሚሊዮን ፓውንድ ለአጥቂዎቹ የወጣው ወጪ ከቼልሲ አጠቃላይ የዝውውር ወጪ ባለፉት 3 ዓመታት 43 በመቶውን ይሸፍናል። 43% እነዚህን 18 በፊት መስመር በኩል የሚጫወቱ ተጫዋቾችን ወደ ቼልሲ ተጫዋችነት ለመቀየር ሲባል ክለቡ ያወጣው ነው። አንድ ነገር እንንገራችሁ። ቼልሲ 1.32 ቢሊየን ፓውንድ ባለፉት ሰባት የዝውውር መስኮቶች አውጥቷል። አሁን ቼልሲን በባለቤትነት በያዙት ሰዎች የወጣውን ገንዘብ ብቻ ነው እየነገርናችሁ ያለነው። 1.32 ቢሊየን ፓውንድ በሰባት የዝውውር መስኮት፣ ሰባት የዝውውር መስኮት በአጠቃላይ 3 ዓመት አካባቢ ማለት ነው። ይሄንን የአሁኑን የክረምት የተጫዋቾች የዝውውር መስኮት ጨምሮ እንግዲህ ጊተንስ እዚህ ላይ ገና ሲጨመር ሌሎችም እንደዚሁ ዝውውሮች ገና ይከናወናሉ የሚለው ከግምት ውስጥ ሲገባ 1.5 ቢሊየን ፓውንድ የቼልሲ ወጪ መድረሱ አይቀርም። ይሄ ማለት ለዝውውር የሚከፈለው ክፍያ ሲደመር add-ons ብለው የሚከፍሉት ክፍያ፣ ሲቀጥል እንደነ ጃው ፌሊክስ ያሉ ተጫዋቾችን ለ loan fee ደግሞ አለባቸው። እሱ እሱ ሲደመር 1.5 ቢሊየን ፓውንድ ይደርሳል። ይህንን add-ons ኡን ሌላውን ነገር እንቀንሰው ከተባለ የቼልሲ net spend አጠቃላይ ዝም ብሎ ተጫዋቾችን ለማስፈረም ያወጡት ወጪ ብቻ 1.07 ቢሊየን ፓውንድ ይደርሳል። እነ ቶድ ቦህሊ ይህንን እያደረጉ ነው ያሉት። ስለዚህ ቼልሲ እንደዚህ እያወጣ ምንም አልሆነም፣ ምንም አልሰጋም። ማንቸስተር ሲቲ ሲከሰስም እንዴ ግን ቼልሲስ ብሎ የሚጠይቅ አለ። ቼልሲ አዲስ ተጫዋች ባስፈረመ ቁጥርም ቼልሲ ግን አይፈራም እንዴ ብሎ የሚጠይቅ አለ። እነ ማንቸስተር ዩናይትድ እንቀጣ ይሆን፣ የ profit and sustainability rule እንተላለፍ ይሆን ብለው በሰቀቀን ሲኖሩ እንደ ቼልሲስ ብሎ የሚጠይቅ ብዙ ሰው አለ። ቼልሲ ግን አሁን በምንነግራችሁ መጠን በጣም ከፍተኛ ከፍተኛ የሚባል የዝውውር ወጪ እያወጣ ነው የሚገኘው። ባለፉት ሁለት የ winter ዝውውር መስኮቶች ላይ ትንሽ quiet መስሎ ነበረ። ነገር ግን እንደገና በጣም በጣም ዝቆሽ በሆነ መንገድ ገንዘብ እያወጣ ተጫዋቾችን እያስፈረመ ራሱን ለማጠናከር ጥረት ያደርጋል። አንዳንድ ቦታ ላይ ግን surplus ነው። ቅድም እንዳልኳችሁ በጣም ብዙ በፊት መስመሩ ላይ አማራጮች አሉት ቼልሲ። ይህንን ሁሉ አማራጭ ተጫዋች በእጁ ማስገባት እና ይህንን ያህል ገንዘብ ማውጣት ለምን ፈለገ ግን የሚለው በጣም ትልቅ እንቆቅልሽ ነው። ምናልባት ቅድም እንዳልነው በማስፈረም ከመደሰት ካልሆነ በስተቀረ የተጫዋቾቹ ይህን ያህል ብዛት መኖራቸው ያን ያህል ጠቃሚ፣ ያን ያህል አስፈላጊ ነው ወይ? እነ ጋርዲዮላ የሚሉትን እየሰማን አይደል? እኔ የበዛ የተንዛዛ የተጫዋቾች ስብስብ ካለ ጥዬላችሁ ነው የሚሄደው እኮ አለ አይደለም ጋርዲዮላ። እነ ማሬስካ ይህንን እንዴት ነው manage የሚያደርጉት? እንዴ በጣም ከባድ ነው፣ እጅግ በጣም ከባድ ነው የሚሆነው። ለማንኛውም ይህንን ካነሳን በኋላ በፕሪሚየር ሊጉ በጣም ትልቁ spender ቼልሲ ነው። አሁንም በዚህ ክረምትም ምናልባት ከሊቨርፑል ጋር የሚፎካከር ካልሆነ በስተቀረ ሊቨርፑል ከዚህ በኋላ የሚጨምራቸው ተጫዋቾች፣ ቼልሲ ከዚህ በኋላ ወደ ቡድኑ የሚቀላቅላቸው ተጫዋቾች እና ለሚቀላቅሏቸው ተጫዋቾች የሚያወጡት ገንዘብ ሊያበላልጣቸው ካልቻለ በስተቀረ ቼልሲ በዚህ የክረምት የተጫዋቾች የዝውውር መስኮት ከፕሪሚየር ሊጉ ክለቦች ለተጫዋቾች ዝውውር ገንዘብ ብዙ በማውጣት አንደኛ የመሆን እድል አለው እና ይሄ በጣም በጣም ከባድ ነው፣ በጣም ከባድ ነው ብለው ነው የሚያነሱት። እንግዲህ ይሄ ሁሉ ነገር ከሆነ በኋላ ቼልሲ አንድም ዘዴ ብሎ የሚጠቀመው ነገር የረጅም ኮንትራት መስጠት ነው። ሁለትም የሴት ቡድኑን መሸጥ ነው። የሴት ቡድኑ አለው የሚባለው ዋጋ ወይም asset 1.5 ሚሊየን ፓውንድ ሆኖ እሱ 200 ሚሊዮን ሸጥኩት ይላል። የሚሸጠውም ራሱ የሚገዛውም ራሱ ነው። እና ያ ገንዘብ 198.7 ሚሊዮን ፓውንድ ትርፍ አስገኘ ተብሎ ወደ ቼልሲ account ይገባል። ቼልሲ አተረፈ ምናምን አይነት ነገር ውስጥ ይገባል። ይህንን ያውቁታል፣ የፕሪሚየር ሊጉ ማስተዳደሮች ያውቁታል። ግን የህግ ጥሰት አይደለም፣ ምንም ማድረግ አይቻልም። የቼልሲ fake income እንደሆነ ሁሉም ሰው ይረዳል። በዚህ መንገድ ራሱን እያተረፈ እንደ ልቡም ገንዘብ እያወጣ ነው ያለው። እንዳልነው ቅድም በጣም ረጃጅም ኮንትራቶችን በመስጠት ቼልሲን የሚስተካከል አለ የለም። ቼልሲ ያንን ከመደጋገሙ የተነሳ የእንግሊዝ ፕሪሚየር ሊግ አስተዳደር ከ5 ዓመት በላይ ኮንትራት ለአንድ ተጫዋች መስጠት ትችላላችሁ፣ እኔ ግን የማጸድቀው የ5 ዓመቱን ብቻ ነው አለ። ቼልሲ ለምን የረጅም ጊዜ ኮንትራት ለተጫዋቾች እንደሚሰጥ በጣም ግልጽና ቀላል ነው። ቼልሲ ይህንን የሚያደርግበት ዋነኛው ምክንያትና ሰበብ የሚያወጣው የዝውውር ወጪ በውል ዘመኑ ስለሚካፈል ነው። ለምሳሌ 60 ሚሊየን ፓውንድ አውጥቶ ፔድሮን አስፈረመ። ፔድሮን ያስፈረመው ለ7 ዓመት ነው። ስለዚህ 60 ሚሊየን ሲካፈል ለሰባት ይሆንና በዚህ ዓመት ቼልሲ እንዳወጣ የሚቆጠረው 60 ሚሊየንን ለሰባት ስናካፍለው በሚመጣው መጠን ብቻ ነው። ስለዚህ እነዚህ መጠኖች በጣም ትንንሽ ናቸው። ቼልሲን የፋይናንስ ሕጉን ተላልፈሃል ብሎ ፕሪሚየር ሊጉ ሊቀጣው ይቸገራል። ስለዚህ አንዳንዴ የረጅም ጊዜ ኮንትራት በመስጠት፣ ሌላ ጊዜ የሴት ቡድኑን ሙሉ በሙሉ ለእህት ኩባንያ በመሸጥ ከእህት ኩባንያው account ወጥቶ ወደ ቼልሲ account የሚገባው ገንዘብ ቼልሲ ሙሉ በሙሉ እንዳተረፈው ተደርጎ ይወሰዳል። ይህንን ሁሉ ቁማር ይቆምራል ቼልሲ። በዚህ ሁሉ መንገድ ራሱን ለማጠናከር ይለፋል፣ የሚችለውንም በሙሉ ያደርጋል። አሁን ግን የአውሮፓ እግር ኳስ ማህበር እንዲህ ያለውን አካሄድ ከዚህ በላይ እንዳይዘልቅ ለማድረግ ትላንት የወሰደው እርምጃ ቼልሲንም ምናልባት ወደ ፈራ ተባ ሊመልሰው ይችል ይሆናል። ትላንት በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ሰበር ዜናውን እንደነገርናችሁ ቼልሲና አስቶን ቪላ ቅጣት ተላልፎባቸዋል። ቅጣቱን የጣለው የአውሮፓ እግር ኳስ ማህበር ነው። የአውሮፓ እግር ኳስ ማህበር ቼልሲን 27 ሚሊዮን ፓውንድ፣ አስቶን ቪላን 9.5 ሚሊዮን ፓውንድ መቅጣቱን ነው ትላንት ይፋ ያደረገው። እንግዲህ ይሄ የቅጣት እርምጃ የፋይናንስ ሕጉን ተላልፋችኋል ብሎ የአውሮፓ እግር ኳስ ማህበር በሁለቱ የፕሪሚየር ሊጉ ትልልቅ ክለቦች ላይ ያስተላለፈው ቅጣት ነው። ቼልሲ 27 ሚሊዮን ፓውንድ ተቀጥቷል ስንል የማይቀረው ነው። 27 ሚሊዮን ፓውንድ አይቀርም። ይህንን መክፈሉ አይቀርም። ወደኋላ የሚመለስ ተመልሶ የሚቀነስ ምንም ነገር አይኖርም። 27 ሚሊዮን ፓውንድ የማይቀር ክፍያን ቼልሲ ይፈጽማል።
የክፍያው መጠን ግን ከ27 ሚሊዮን ፓውንድ ወደ 52 ሚሊዮን ፓውንድ ሊያድግ ይችላል ይላል የአውሮፓ እግር ኳስ ማህበር። ለምንድን ነው ከ27 ሚሊዮን ፓውንድ ወደ 52 ሚሊዮን ፓውንድ ሊያድግ የሚችለው ያልን እንደሆነ የአውሮፓ እግር ኳስ ማህበርና ቼልሲ የተስማሙት ስምምነት አለ። ቼልሲ የተጣለበትን ቅጣት አሜን ብሎ ተቀብሏል። እከፍላለሁም ብሏል። ይህንን 27 ሚሊዮን ፓውንድ ለመክፈል ግን ጊዜ ይሰጠኝ አለና ቼልሲ የአውሮፓ እግር ኳስ ማህበርን ጠየቀ። የአውሮፓ እግር ኳስ ማህበር ለቼልሲ ይሰጠኝ ያለውን ጊዜ ሰጠው። ምን ያህል ጊዜ ሰጠው? 4 ዓመት ሰጥቼሃለሁ አለ። በ4 ዓመት ውስጥ 27 ሚሊዮን ፓውንዱን የቅጣቱን ገንዘብ ከፍሎ እንዲያጠናቅቅ የክፍያ ሰሌዳ አውጥቶለታል። ማን? የአውሮፓ እግር ኳስ ማህበር። የአውሮፓ እግር ኳስ ማህበር በ4 ዓመት ውስጥ በወጣለት ሰሌዳ መሰረት ቼልሲ ክፍያውን እንዲከፍል አስፈርሞታል። ቼልሲም ይሁን አደርጋለሁ፣ እሺ ተስማምቻለሁ ብሎ ይህንን የአከፋፈል ስርዓት ተቀብሎታል። መቀበሉንም አረጋግጧል። ነገር ግን በእነዚህ በተሰጡት 4 ዓመት ከፍሎ የመጨረስ እድል ቼልሲ ሳይከፍል የሚቀር ከሆነ፣ ክፍያውን የሚያስተጓጉል ከሆነ ቅጣቱ 27 ሚሊዮን ፓውንድ መሆኑ ይቀርና 52 ሚሊዮን ፓውንድ እንዲከፍል ይደረጋል ነው። ይሄ ነው የክፍያውን መጠን ከ27 ሚሊዮን ፓውንድ ወደ 52 ሚሊዮን ፓውንድ ሊያሳድገው የሚችለው። ይህንን ካነሳን አስቶን ቪላ 9.5 ሚሊዮን ፓውንድ ነው የተቀጣው። አስቶን ቪላም ልክ እንደ ቼልሲ ቅጣቱን አምኖ ተቀብሏል። አስቶን ቪላ ቅጣቱን ከተቀበለ በኋላ ይህንን ቅጣት ለመክፈል ቼልሲ እንዳደረገው በቃ ጊዜ ስጡኝ፣ ቀስ ብዬ ከዚህም ከዛም ብዬ ከፍላለሁ አለ። የአውሮፓ እግር ኳስ ማህበር አሁንም የክፍያ ስርዓት አዘጋጀለት ለአስቶን ቪላ። ለቼልሲ 4 ዓመት እንደሰጠው ለአስቶን ቪላ ደግሞ 3 ዓመት ሰጥቶታል። በ3 ዓመት የመክፈል ግዴታ አለበት አስቶን ቪላ። ምኑን? 9.5 ሚሊዮን ፓውንዱን። ይህንን 9.5 ሚሊዮን ፓውንድ በ3 ዓመት ውስጥ በሚቀመጥለት የክፍያ ስርዓት፣ የክፍያ ሂደት ከፍሎ መጨረስ አለበት። ይሄንን ካላደረገ አስቶን ቪላ ደግሞ ቅጣቱ 9.5 ሚሊዮን ፓውንድ መሆኑ ይቀርና 13 ሚሊዮን ፓውንድ ይቀጣል ማለት ነው። ይህንን አስቶን ቪላም ተስማምቶ ፈርሟል። አሁን ትልቁ ጥያቄ የሚሆነው ቼልሲና አስቶን ቪላ ምን አጠፉ ነው? ወይም የአውሮፓ እግር ኳስ ማህበር ምን ጥፋት አግኝቶባቸው ነው ይህንን ቅጣት የጣለባቸው፣ ያስተላለፈባቸው የሚለውን ነው የምናነሳው። የአውሮፓ እግር ኳስ ማህበር ካለው የፋይናንስ ሕግ መካከል ሁለቱን ሁለቱ ክለቦች ተላልፈዋል፣ አስቶን ቪላና ቼልሲ። የአውሮፓ እግር ኳስ ማህበር በመግለጫው ላይ እንዳወጣው የመጀመሪያው የተላለፉት ሕግ squad cost rule የሚባል ነው። Squad አለ፣ የተጫዋቾች ስብስብ። ይሄ የተጫዋቾች ስብስብ እንዴት ተገነባ፣ እንዴት ተደራጀ ሲባል የተደራጀበት ወጪ አለ። ይሄ ወጪ ደግሞ በሕግ በስርዓት እንዲመራ የሚጠበቅ ነው። ስለዚህ የ squad cost rule ሕግን ተላልፈዋል አልተላለፉም የሚለው ነው የመጀመሪያው ነገር። በዚህ ሕግ መሰረት ቼልሲና አስቶን ቪላ የ squad cost rule ኡን ተላልፈው ስለተገኙ የመጀመሪያው ቅጣት ተጣለባቸው። ግን ሁለቱ የተላለፉት ሕግ ይሄም ብቻ አይደል፣ የፋይናንስ ሕግ ሌላም የተላለፉት አለ። ይሄ ሁለተኛው ሕግ ደግሞ football earning rule የሚለው ነው። የአውሮፓ እግር ኳስ ማህበር የ football earning rule ንም ሁለቱ ክለቦች ተላልፈውታል። የመጀመሪያውን በመተላለፋቸው የ squad cost rule ኡን የሚጣል ገንዘብ ሲደመር የ football earning rule ን ደግሞ ጥሳቸዋል ስለተባሉ ሌላ ገንዘብ፣ ሁለቱ ሲደመር የቼልሲ 27 ሚሊዮን ፓውንድ፣ ሁለቱ ሲደመር የአስቶን ቪላ 9.5 ሚሊዮን ፓውንድ ሆነ። ይሄ ነው በቼልሲና በአስቶን ቪላ ላይ ቅጣት እንዲጣል ሰበብ የሆነው። ይሄ የቅጣት ውሳኔ ከተላለፈ በኋላ ቼልሲ አሜን ብሎ ነው የተቀበለው። ያውቃል ስራውን ይመስለኛል፣ ጥፋቱን ያውቃል። እንደውም አንዳንድ ሰዎች እንደሚሉት በዚህ መታለፋቸው ለነ ቼልሲ ምናልባትም አሪፍ ሊሆን ይችላል።
ደግሞ ሌሎች ምን ያነሳሉ? የአውሮፓ እግር ኳስ ማህበር አሁን በተባለው የገንዘብ መጠን ሊያልፋቸው ይችላል። ነገር ግን ቅድም ስለ ደርስፐግል እንዳወራነው፣ ደርስፐግል ዘገበ፣ ማንቸስተር ሲቲ ጣጣ ውስጥ ገባ፣ ጉዳዩ ይታያል፣ 115 ክስ ተመሰረተበት እንደተባለው የፕሪሚየር ሊጉ አስተዳደሮች ከአውሮፓ እግር ኳስ ማህበር ተነስተው እነ ቼልሲን እንመርምር፣ እናጣራ ያሉ እንደሆነ እነሱ የሚያገኙት ክፍተት ሌላ ጣጣ ይዞ ስላለመምጣቱ ማንም እርግጠኛ መሆን አይችልም የሚሉ ሰዎች አሉ። ይሄኛውን ሀሳብ ከሚጋሩት ውስጥ ነኝ። ታዲያ ቼልሲ ይሄ ቅጣት ከተላለፈበት በኋላ ቅጣቱን እቀበላለሁ ብሏል። መግለጫም አውጥቷል። በመግለጫው ላይ ቼልሲ ምን አለ? አንኳር የመግለጫው ነጥቦች ምንድን ናቸው የሚለውን ስንወስድ ቼልሲ በደስታ በአውሮፓ እግር ኳስ ማህበር የተጣለበትን የገንዘብ ቅጣት አሜን ብሎ እንደተቀበለ የሚያሳይ የሚያስረዳ ይመስለኛል። የመጀመሪያው በመግለጫው ላይ የጠቀሰው ነገር ከአውሮፓ እግር ኳስ ማህበር ጋር በቅርበትና በግልጽነት እየሰራሁ ነዋል። በቅርበት እየሰራንን ወዳጆች ነን። እነሱ እኛን ይቆጣጠራሉ፣ እኛ በእነሱ ቁጥጥር ስር እናልፋለን። ጥፋት ካለ እንደዚህ አይነት መቀጮ ያጋጥማል። ስለዚህ የአውሮፓ እግር ኳስ ማህበር ነገሩን ለመመርመር፣ ነገሩን ለማጣራት በሚያደርገው ጥረት ሁሉ በግልጽነት ስንተባበርና አብረናቸው ስንሰራ ነበረ በቅርበት ብሎ ነው ቼልሲ እየተናገረ ያለ፣ ጸባየኛ ሆኖ ማለት ነው። ከዛ በተጨማሪ የተጣለብንን ቅጣት በምንከፍልበት መንገድ ላይም ከአውሮፓ እግር ኳስ ማህበር ጋር ስምምነት ላይ ደርሰናል ይላል ቼልሲ። ተስማምተዋል። ቀጪና ተቀጪ 27 ሚሊዮን ፓውንድ ይሁን፣ 4 ዓመት ውስጥ ልክፈል ይሁን እየተባባሉ ማለት ነው። ስለዚህ ቅጣቱን በምንከፍልበት መንገድ ላይ ስምምነት ላይ እንገኛለን። ለደጋፊዎቹ ቼልሲ በመግለጫው ላይ ግልጽ ያደረገው ነገር በ2022/23 እና በ2023/24 ክፍተት ስለተገኘብን ነው የአውሮፓ እግር ኳስ ማህበር አሁን የሰማችሁትን ቅጣት የጣለብን ብሎ ግልጽ አድርጓል። ይህንን ብቻ ሳይሆን ከዚህ በተጨማሪ በ2024 squad cost ratio ላይ የተገኘ ክፍተት ተጨማሪ ቅጣት እንዲጣልብን አድርጓል ይላል ቼልሲ በመግለጫው። 2022/23፣ 2023/24 squad cost ratio ላይ ደግሞ በ2024። ይህንን በመግለጫው ካነሳ በኋላ ከአውሮፓ እግር ኳስ ማህበር ጋር ላለን ግንኙነት ክብር እንሰጣለን፣ ጉዳዩን በሰላም ለማጠናቀቅ አብረን ለመስራትም ተስማምተናል ብሏል ቼልሲ። አስቶን ቪላም ከዚህ የተለየ ነገር አላለም። በዚሁ ካለፈላቸው ግልግል ነው የሚሉ የእግር ኳስ ባለሙያዎች ግን ቁጥራቸው ትንሽ አይደለም። በጣም ብዙ ሰዎች ይሄንን ሀሳብ አጉልተው ያነሳሉ። ቼልሲና አስቶን ቪላ እንደነዚህ ያሉ የፋይናንስ ጥሰቶቻቸውን ለማጣፋት ተመሳሳይ መንገዶችን በመከተል ከፕሪሚየር ሊጉ ክለቦች ለየት ያለ ባህሪ ያላቸው ናቸው። ይህንን ቅድም ስለ ቼልሲ አንስተናል። ቼልሲ የሴት ቡድኑን ሙሉ በሙሉ የሸጠ የመጀመሪያው የፕሪሚየር ሊግ ክለብ ነው። ሙሉ ቡድኑን እኮ እንዳለ የሴት ቡድኑን አሳልፌ ሰጥቻለሁ፣ ሸጫለሁ ያለ ነው ቼልሲ። ይህንን ካለ በኋላ አንድ የወጣው መረጃ ቅድም ለመናገር እንደሞከርነው የሴት ቡድኑ የነበረው asset 1.5 ወይም 1.3 ሚሊዮን ፓውንድ አካባቢ ነው። 1.3 ሚሊዮን asset ያለውን የሴት ቡድን 200 ሚሊዮን ሸጥኩት አለ ቼልሲ። መብቱ ነው። ገበያ በነፃነት የሚከወን ነው። ግን ማን ነው የገዛው ያልን እንደሆነ የቼልሲ ባለቤቶች ያላቸው እህት ኩባንያ ገዢ ሆኖ መጥቶ ቼልሲ ይህንን ገንዘብ ካላገኘ የሚተላለፈው የፋይናንስ ሕግ እንዳለ ስለሚታወቅ ለቼልሲ 200 ሚሊየን ፓውንድ በዘዴ እንደመስጠት ማለት ነው። ያ 200 ሚሊዮን ፓውንድ ገዢ ነን ብለው ከመጡት የራሳቸው company ሰዎች ወደ ቼልሲ account ላይ ገባ። የዚህ የሴቶቹ ቡድን ዋጋ 1.3 ሚሊዮን ሆኖ ሳለ እነሱ 200 ሚሊዮን ስለከፈሉ 200 ሚሊዮን ሲቀነስ 1.3 ምናምን ስንት ይሆናል? 198.7 ሚሊዮን ፓውንድ ቼልሲ አተረፈ ተባለ። በፕሪሚየር ሊጉ ካሉ ክለቦች የመጀመሪያው የሴት ቡድኑን ጠቅልሎ ቼልሲ ሸጠ። ትርፍ በትርፍ ሆኛለሁ አለ። ሊከስር ነው፣ የፋይናንስ ሕጉን ተላልፈሃል ሊባል ነው ሲባል ተረፈ። የቼልሲ ዘዴ እኮ ነው ይሄ። የቼልሲን ዘዴ ማን ተከተለው? ቪላ።
አስቶን ቪላ መቼ ተከተለው? አሁን በቀደም ከ2 ከ3 ቀን በፊት ስለ አስቶን ቪላ ከሰማችኋቸው መረጃዎች መካከል አንደኛው አስቶን ቪላ የሴት ቡድኑን ሙሉ በሙሉ 60 ሚሊየን ፓውንድ ለመሸጥ ተስማማ የሚል ዜና እኮ ሰምታችኋል። 60 ሚሊየን ማን ገዛው? አሁንም እህት ኩባንያ። ያ እህት ኩባንያ 60 ሚሊየኑን እንዲሁ በስጦታ መንገድ መስጠት አይችልም። ስለዚህ የሴት ቡድኑን ገዛሁ ይላል። ያው የሴት ቡድኑ መልሶ በራሳቸው እጅ ነው የሚወድቀው። ገዢም ራሳቸው ሻጭም ራሳቸው ስለሆኑ ምንም ምንም የሚቀየር ነገር የለም። ነገር ግን 60 ሚሊዮን ወደ አስቶን ቪላ account ይገባና አስቶን ቪላ እፎይታ ያገኛል። ከሰኔ 30 በፊት ይህንን ማድረግ ስለነበረበት አደረገው። በቃ እንደዚህ ያደርጋሉ። Fake income ወይም የውሸት ገቢ ይፈጥራሉ። ከሚመጣባቸው የፋይናንስ ሕግን የመተላለፍ ቅጣት እና አደጋ ራሳቸውን በዚህ መንገድ ይጠብቃሉ። እንደውም የሚፈራው ነገር ይሄ ነገር ፋሽን እንዳይሆን The Athletic ይህንን ነገር ሰግቶ በቀደም ዕለት በጣም የሚገርም article ሲጽፍ ነበረ። ስጋት ብሎ ያስቀመጠው ነገር ቼልሲ ጀመረ፣ አስቶን ቪላ ተከተለ። ከዚህ በኋላ በ profit and sustainability rule ስጋት ላይ የሚወድቁ ክለቦች የሴት ክለባቸውን እየወሰዱ ሙሉውን ጆሮውን እንደማይሉት፣ ሸጠን ገንዘብ አገኘን እንደማይሉ ምንም ማስተማመኛ የለም። ሶስተኛ፣ አራተኛ፣ አምስተኛ እየተባለ ማንቸስተር ዩናይትድ ለምሳሌ ተነስቶ እንዲህ ከምሳቀቅ የሰር ጂም ራትክሊፍ ሌላኛው ኩባንያ ይመጣና የማንቸስተር ዩናይትድን ሙሉ የሴት ቡድን ገዝቻለሁ፣ በስንት ገዛው? 350 ሚሊየን ቢል 350 ሚሊየን ማንቸስተር ዩናይትድ ገቢ ያገባው። ማንቸስተር ዩናይትድማ በጣም ብዙ ትርፍ እኮ ሰራ። ምን አድርጎ? የሴት ቡድኑን ሸጦ። ለማን? እገሌ ለሚባል ኩባንያ። ለቼልሲ ፈቅደህ፣ ለቪላ ፈቅደህ ለማን ዩናይትድ ልትከለክል አትችልም። ስለዚህ ይሄ የሴት ቡድንን ሙሉ በሙሉ አንስቶ መሸጥ ቼልሲ ያስጀመረው፣ አስቶን ቪላ የተከተለው፣ ሌሎች እንዳይከተሉት ምንም ዋስትና የሌለበት ጉዳይ ነው። ይሄ እኮ ነው የሚነሳው። ሁለቱ ቼልሲና አስቶን ቪላ ትናንት በአውሮፓ እግር ኳስ ማህበር የተቀጡት ክለቦች ይህንን በማድረግ የሚታወቁ ናቸው። እና ቼልሲ ለምንድን ነው ማይፈራው? የ financial fair play ው ወይም የ profit and sustainability rule ኡ ቼልሲ ለምንድን ነው የማይነካው የምትሉ ሰዎች፣ የምንል ሰዎች፣ ቼልሲ እንዲህ ያለውን መንገድ ስለሚከተልም ጭምር ነው ነው መልሱ። ስለዚህ ይሄ መንገዱ ረድቶታል እስካሁን። ቼልሲ መንገድ ብሎ ይጀምራል፣ የተወሰነ መንገድ ይሄድበታል። የህግ አውጪው የፕሪሚየር ሊጉ አስተዳደር ወይም ህግ አውጪው የአውሮፓ እግር ኳስ ማህበር ከቼልሲ ድርጊት በኋላ ድንገት ይመጡና ይሄ ነገር ከአሁን በኋላ የተከለከለ ነው ይላሉ። እኔ ቼልሲን በዚህ በጣም ነው ማደንቀው። እውነት ለመናገር የሚያሰራውን የሚያስኬደውን ክፍተት እየፈለገ፣ የሚያዋጣውን መንገድ እየተከተለ ራሱን ለመጥቀም አዳዲስ ነገሮችን ይዞ በመምጣት እኔ እንደ ቼልሲ አላየውም። እውነት ለመናገር የ9 ዓመት ኮንትራት ምናምን መስጠት ያስተማረው እሱ፣ የሴት ቡድንን ጠቅልሎ መሸጥና ገቢ መፍጠር ያስተማረው እሱ። ነገ ቼልሲ ምን እንደሚያመጣ ማንም አያውቅም። ስለዚህ ቼልሲ አይፈራም። የማይፈራው እንደነዚህ ያሉ ነገሮችን ስለሚያደርግ ነው። ከዛ በተጨማሪ ግን ቅድም ያነሳናቸው 18 ፊት መስመር ላይ የሚጫወቱ ተጫዋቾችን አስፈረመ። ለእነዚህ ተጫዋቾች ዝውውር በ3 ዓመት ውስጥ 560 ሚሊየን ፓውንድ ከፈለ። ይሄም ከቼልሲ አጠቃላይ የተጫዋቾች ዝውውር ወጪ 43 በመቶውን ይወስዳል ምናምን ስንል እኮ ደግሞ የሚሸጣቸው ተጫዋቾች እኮ አሉ። አንዳንዶቹ፣ አብዛኞቹን አይታችሁ ከሆነ young ኦች ናቸው። እነዚህ young ተጫዋቾች ቼልሲን ሲቀላቀሉ ደሞዛቸው በጣም ትንሽ ነው። በዚህ ደግሞ ቼልሲ በጣም በጣም ራሱን ይጠቅማል። ግን ቼልሲ ያለ ሰቀቀን ገንዘብ የሚያወጣ፣ ገንዘብ በማውጣት በፕሪሚየር ሊጉ ቀዳሚ የሆነ፣ የሚፈራውን ያህል profit and sustainability rule ጫና ያላሳደረበት፣ financial fair play ሰቀቀን ያልሆነበት የምዕራብ ለንደን ክለብ ነው ቼልሲ። ትላንት ብቻ ትንሽ አስደነገጡት። ይሄ ቼልሲን ወዴት ይወስደዋል? እንግዲህ ኖረን የምናየውን። ይሄ ቼልሲ ላይ ምን ተጽዕኖ ያሳድራል? በቀጣይ የምንሰማቸው ነገሮች ይኖራሉ። አሁን ግን አስገራሚው የቼልሲ የተጫዋቾች ዝውውር አከናወን፣ አፈጻጸም ይህንን ስሜት ስለፈጠረብን ቅዳሜያችንን እንዲህ ያለ መረጃ ወደ እናንተ እያደረስን እያሳለፍን ነው። ስሜቶቻችሁን ንገሩን። ምን ስሜት ፈጠረባችሁ? ምን አስተያየት አላችሁ? ደውሉ፣ ጻፉ፣ ንገሩን።
አሁን ግን አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። በተለያዩ አዳዲስ መረጃዎች መልሶ ለመገናኘት ያብቃን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.